የሀሉ ምስለ ኩልነ ሕዝበ ክርስቲያን ደቂቀ ማኅበር ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በደም የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ስም የተሰራች አንዲት ቤተክርስቲያን ነበረች። ካህናትና ብዙ ሕዝብም በውስጧ ይኖሩ ነበረ። የዚያች ቤተክርስቲያን ጠባቂ ትዝርተኛ ትዕቢተኛ ነበርና በንጽሕና ሆኖ ያገለግለው ነበር። ኤጲስቆጶስም ግን ዕለት ዕለት ይመክረው ይገሥጸው፣ በአደባባይ ይዘልፈው ነበረ። ያ ትዕቢተኛ የኤጲስቆጶስን ቃልም አልሰማም፣ ምክሩንም አልተቀበለም። ልቦናው በጎ ነገርን የሚጠላ በሰይጣን መርዝ ተነድፏልና። በእንዲህ ያለ በክፉ ግብር ሳለ በአምስተኛው ወር በ27 ቀን በዓልን ለማክበር የተሰበሰቡትን ሰዎች ለመባረክ በደገኛው በዓል ቀን እመቤታችን ከሰማይ ወረደች። ለአዲሱ ኤጲስቆጶስ በራእይ ታየችው። ያን ጊዜ ያንን ትዝርተኛ ጠባቂውን ይጠሩ ዘንድ አዘዘች። ኤጲስቆጶሱ በዓይነ ልቦናው እያየ ሌላ በማያያት በረቂቅ ሥልጣን መላእክት ገረፉት። በነጋም ጊዜ ኤጲስቆጶሱ በራእይ ከሰማው ከእመቤታችን ከተግሣጿ ቃል የተነሳ ፊቱን ቀጠቀጠና እያዘነ ሄደ። ያ ጠባቂ ወዳለበት በደረሰ ጊዜ ወደፊቱ ያመጡት ዘንድ አዘዘ። መልእክተኞቹም በሄዱ ጊዜ እንደ ሬሳ ወድቆ በግንባሩ ተደፍቶ አገኙት። ኤጲስቆጶስም ገብቶ በእሱ ላይ የተደረገውን ነገር ጠየቀውና በካህናቱ ሁሉና በቤተ ክርስቲያን ላይ ስለታበየ ከእመቤታችን ዘንድ ያገኘውን የቁጣ መከራና በእሱ ላይ የተደረገውን ሁሉ ነገረው። ኤጲስቆጶስንም መምህር ሆይ ስማ፣ አንተንም ባልታገሰችህ ነበረ አለው። እንደ እኔ መገረፌን ባልተወችህም ነበረ። ነገር ግን እኔን ስለገሠጸኝና በአደባባይ ስለዘለፈኝ፣ ስለዚህ ትሩፋትህ እመቤታችን ይቅር አለችህ እንጂ። መምህር ሆይ፣ እኔን ይህን ሁሉ ፍዳ ያገኘኝ ምክርህንና ትእዛዝህን ስላፈረስሁ ነው አለው። ከእሳት ምድጃ ባወጡት በእንጨት ግንድ አምሳል ተስሎ እምነት መስሎ የቤተ ክርስቲያን ማኅበር ሰውነቱን ሁሉ ባዩ ጊዜ ሁሉም በአንድነት አሰምተው ተናገሩ። ምርር ብለው አለቀሱለት። እርስ በርሳቸው የዚህን የወንድማችን መከራ ተግሣጽ ለእኛ የልቦና እውቀት ይሁነን ብለው ተናገሩ። ያም ሕሙም ዲያቆናትንና ካህናትን አባቶችንና አባቶቼ ወንድሞቼ ተጠበቁ እያለ ሲመክራቸው እንደ እኔ ትዝርተኛ የለምና የልብ ትዕቢተኞች አትሁኑ። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ዘንድ ያገኘኝን የእኔን ፍዳና በእኔ የደረሰውን መከራ እያያችሁ የከበረ ሥጋውን ደሙን በምትቀበሉ ጊዜ በድፍረት አታገልግሉ አላቸው። ነገር ግን ስለ ኃጢአቴ ስርየት ፈጽማችሁ ለምኑልኝ አለ። በጽኑ ልቅሶ ምርር ብሎ በሚቀስም ይህንን ሲነግራቸው ነፍሱ ከሥጋው ተለየች። የዚህን ሰው ሞት ባዩ ጊዜ ብዙ ካህናትና ሕዝብ ርስታቸውንና ቤታቸውን ሹመታቸውን ትተው ዓለምን መንነው ልዑል እግዚአብሔርን በትሕትና አገለገሉት። እስከሚሞቱበት ቀን ድረስ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በንጽሕና በቅድስና ጸንተው ማገልገልን